يقول الله جل وعلا:
واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا.
ነፍስህን አስታግሳት ይላል አላህ ስብሓነሁ ወተዓላ። ከነዛ ከምርጥ ከሆኑ ሰዎች፣ አላህን ስብሓነሁ ወተዓላ ከሚያስታውሱ ሰዎች ጋር ሁን። ከነሱ ጋር ሰብር አድርግ፣ ከነሱ ጋር ነፍስህን ሰብር አድርገህ አስቀምጥ። ዱንያ ከፈተናቸው ሰዎች ጋር አትሁን ይላቸዋል አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ቁርአኑ ላይ እነዛን ካፊር የሆኑ ሰዎች፣ በአላህ የካዱ የሆኑ ሰዎች፣ ነቢዩን ዓለይሂ ሰላቱ ወሰላም ያልተከተሉ ሰዎች እነሱን ራቋቸው በማለት አላህ ስብሓነሁ ወተዓላ በቁርአኑ ያስጠነቅቃል፣ ይነግራል። ቃል አላሁ ጀለ ወዓላ፦
وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم إن الله جامع المنافقين والكافرين في جهنم جميعا.
አላሁ ስብሓነሁ ወተዓላ በነዛ አጠገብ ባለፋችሁ ጊዜ ይላል አላህ ስብሓነሁ ወተዓላ፣ በቁርአን በሚያላግጡ ሰዎች፣ በአላህ ስብሓነሁ ወተዓላ ታምራቶች፣ አያቶች ባላመኑ ሰዎች ስታልፉ ከነሱ አትቀመጡ፣ ከነሱ ጋር አትሁኑ ይላል አላህ። ያንን ነገር የሚያደርጉትን ነገርን እስከሚተው ድረስ። ለምን? እናንተ እነሱ በሚያደርጉት ነገር ከሆናችሁ ጀሃነም ላይ አንድ ላይ ናቸው ይላል አላህ ስብሓነሁ ወተዓላ። የእነሱ ሁክም ይዛችኋል፣ የእነሱም ቅጣት ያገኛችኋል። ስለዚህ እነዛን ሰዎችን ራቋቸው ይላል አላህ ስብሓነሁ ወተዓላ።
الأخلاء يومئذ بعضهم لبعض عدو إلا المتقين.
የውመል ቂያማ ይላል አላህ ስብሓነሁ ወተዓላ ወንድም ለወንድሙ ጠላት ነው ይላል አላህ ስብሓነሁ ወተዓላ። ሁሉም ነፍሴ አውጪኝ የሚባልበት በሆነው ቀን አባት ልጁን ፍዳ አድርጎ ከጀሃነም እሳት ሊርቅ ይፈልጋል። ልጁን ብቻ አይደለም ባለቤቱን፣ እሷን ብቻ አይደለም ምድር ላይ ያለውን በአጠቃላይ ፍዳ ሆነው እሱ ሰላም በመሆን ይፈልጋል። በዛ ቀን ይላል አላህ ስብሓነሁ ወተዓላ ወንድማምነት ይቆረጣል አለ። እነዛ ሰዎች ሲቀሩ ይላል አላህ ስብሓነሁ ወተዓላ አልሙተቁን፣ ዱንያ ላይ ለአላህ ስብሓነሁ ወተዓላ ብለው የተዋደዱ የሆኑ ሰዎች።
فأقبل بعضهم على بعض يتساءلون قال قائل منهم إني كان لي قرين يقول أئنك لمن المصدقين أإذا متنا وكنا ترابا وعظاما أإنا لمدينون قال هل أنتم مطلعون فاطلع فرآه في سواء الجحيم قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين.
ከፊል ለከፊላቸው ይጠያየቃሉ ይላል አላህ ስብሓነሁ ወተዓላ። እከሌ የሚባል ጓደኛ ነበረኝ፣ የት ሄደ? ለምን ጀነት አልገባም? ለምን ዘገየ? ብለው ይጠያየቃሉ። እሱ ግን የሄደበት ሂዶ ነው። ምን ነበረ ያ ሰውዬ ዱንያ ላይ ለዛ ለኸይረኛ ለሆነው ጓደኛው ከሞትን በኋላ እንቀሰቀሳለን ብለህ ታስባለህ? ወኢዛ ምትና ወኩና ቱራበን ወኢዛመን አይና ለመዲኑን፣ አፈር ከሆንን በኋላ ከበሰበስን በኋላ ከጠፋን በኋላ እንቀሰቀሳለን ብለህ ትላለህ? አላህም ሱብሓነሁ ወተዓላ ይተሳሰበናል ብለህ ትላለህ ብሎ ለጓደኛው ይለው ነበር። ከዛ በኋላስ ይህ ሰውዬ እንደዚህ የሚል የነበረው ሙሽሪክ በቅያማ ቀን ማያምን የነበረው አላህ ሱብሓነሁ ወተዓላ ወደ እሳት ይጥለዋል። አላህም ሱብሓነሁ ወተዓላ ለነዛ ለኸይረኛ ለሆነው ኸይር ለነበረበት ጓደኛው ምን ይለዋል? ወደ ጀሃነም ሂደ ተመልክተሃል፣ ወደ እሳት ሂደ ፈልገው፣ እስቲ እዛ ሊኖር ይችላል ተብሎ ይባባላል። ከዛ በኋላ ወደ ጀሃነም ይመጣል ያ ጓደኛው። ምን የት ያገኘዋል? እሳት ውስጥ ጀሃነም መሃል ውስጥ ወድቆ ተዘፍቆ ያገኘዋል። ከዛም በኋላ አላህን ሱብሓነሁ ወተዓላ ያመሰግናል። አንተንማ ተከትዬ ቢሆን እንደዚህ ስትለኝ የሰማሁ ነገር ቢሆን በዚህ ጀሃነም አንተ በወደክበት ልጥለኝ ነበረ፣ አላህ ግን ጠበቀኝ ሰላም አደረገኝ ብሎ አላህን ሱብሓነሁ ወተዓላ ያመሰግናል። ስለዚህ ከዚህ ከቁርአን አያት የምንጠቀመው አንድ ሰው መያዝ ያለበት መምረጥ ያለበት ጓደኛው ምርጥ የሆነ ጓደኛ፣ ወደ ኸይር የሚሄድ ኸይርን የሚፈልግ ለኸይር ህማ ያለው የሆነ ሰውን ጓደኛ ማድረግ ነው ያለበት።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وحبيبه صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد فيا عباد الله فإن أصدق الحديث كتاب الله تعالى وخير الهدي هدي محمد صلى الله عليه وعلى آله وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. أما بعد، يقول النبي صلى الله عليه وعلى آله وسلم: الرجل على دين خليله فلينظر أحدكم من يخالل. رواه أبو داود من حديث أبي هريرة رضي الله عنه. نبي عليه الصلاة والسلام በዚህ ሐዲታቸው ላይ ይናገራሉ። الرجل على دين خليله፣ አንድ ሰው አሉ ነቢዩ عليه الصلاة والسلام በጓደኛው ዲን ላይ ነው ያለው። ስለሆነ فلينظر أحدكم من يخالل፣ አንዳችሁ ይመልከት ማንን ጓደኛ አድርጎ እንደሚይዝ ይምረጥ፣ ኸይርን እስቲቃማ ያለውን ኸይር የሚሳተፈውን ወደ ኸይር የሚያመላክተው የሆነውን ይምረጥ፣ ኸይሩን ይምረጥ። ያንተ ጓደኛ አስሓቡ ቢድዓ ወአስሓቡ መዓሲ የቢድዓ ባለቤት ከሆነ፣ ነቢዩን ዓለይሂ ሰላቱ ወሰላም ማይከተል ከሆነ፣ አላህን ሱብሓነሁ ወተዓላ በብቸኝነት ማያመልክ ነገር ከሆነ አንተንም እዛ ውስጥ ጥለሃል። ነቢዩ ዓለይሂ ሰላቱ ወሰላም አንዳችሁ በጓደኛው ዲን ላይ ነው ያለው፣ ስለዚህ ማንን ጓደኛ አድርጎ መያዝ እንዳለበት ይመልከት ያይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በእኛ በጓደኛችን ዲን ላይ ካለን ትክክለኛ የሆነ ኸይር የሆነን ጓደኛ እንመርጣለን። ጓደኛችን ወደ ኸይር የሚገፋፋን መሆን አለበት። ወደ ጥሩ የሚያመላክተን ነገር መሆን አለበት። ከዚህ ውጭ ያለውን እንተዋለን። አላህም ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ሲያዛቸው ከነዛ ከምርጦች ጋር ሁን፣ አላህን ሱብሓነሁ ወተዓላ በቀኑም በማታውም ክፍለ ጊዜ ከሚያስታውሱ ሰዎች ጋር ሁን፣ አላህን ሱብሓነሁ ወተዓላ ከረሱት ጋር እንዳትሆን ይላቸዋል አላህ ሱብሓነሁ ወተዓላ። የቁሉ ላሁ ጀለ ወዓላ
واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا.
ነፍስህን አስታግሳት ይላል አላህ ሱብሓነሁ ወተዓላ። ከነዛ ከምርጥ ከሆኑ ሰዎች አላህን ሱብሓነሁ ወተዓላ ከሚያስታውሱ ሰዎች ጋር ሁን፣ ከነሱ ጋር ሰብር አድርግ፣ ከነሱ ጋር ነፍስህን ሰብር አድርገህ አስቀምጥ። ዱንያ ከፈተናቸው ሰዎች ጋር አትሁን ይላቸዋል አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም። وكذلك حذرنا ربنا جل وعلا عن مجالسة أهل البدع والمعاصي وأهل النفاق والكفر. الله سبحانه وتعالى ቁርአኑ ላይ እነዛን ካፊር የሆኑ ሰዎች፣ በአላህ የካዱ የሆኑ ሰዎች፣ ነቢዩን ዓለይሂ ሰላቱ ወሰላም ያልተከተሉ ሰዎች እነሱን ራቋቸው በማለት አላህ ሱብሓነሁ ወተዓላ በቁርአኑ ያስጠነቅቃል፣ ይነግራል። قال الله جل وعلا
وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم إن الله جامع المنافقين والكافرين في جهنم جميعا.
الله سبحانه وتعالى በነዛ አጠገብ ባለፋችሁ ጊዜ ይላል አላህ ሱብሓነሁ ወተዓላ በቁርአን በሚያላግጡ ሰዎች፣ በአላህ ሱብሓነሁ ወተዓላ ተአምራቶች፣ አያቶች ባላመኑ ሰዎች ስታልፉ ከነሱ አትቀመጡ፣ ከነሱ ጋር አትሁኑ ይላል አላህ። ያንን ነገር የሚያደርጉትን ነገርን እስከሚተው ድረስ። ለምን እናንተ እነሱ በሚያደርጉት ነገር ከሆናችሁ ጀሃነም ላይ አንድ ላይ ናቸው ይላል አላህ ሱብሓነሁ ወተዓላ። የነሱ ሁክም ይዛችኋል፣ የነሱም ቅጣት ያገኛችኋል። ስለዚህ እነዛን ሰዎችን ራቋቸው ይላል አላህ ሱብሓነሁ ወተዓላ። يقول جل وعلا في آية أخرى: وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين። አሁንም ራሳቸውን ከበደሉት በሽርክም ሆነ በሌሎችም ራሳቸውን ከበደሉ ሰዎች ጋር አትሁን፣ ከነዛ ከምርጦች ጋር ሰብር አድርግ ብሎ ለነቢዩም ዓለይሂ ሰላቱ ወሰላም ለባሪዎችም አላህ ሱብሓነሁ ወተዓላ ይናገራል። ነቢዩ ዓለይሂ ሰላቱ ወሰላም ለሁለት ሰዎች ምሳሌ ያደረጉ፣ ለኸይር ለሆነ ሰውና ለሸረኛ ለሆነ ሰው። قال النبي عليه الصلاة والسلام: مثل الجليس الصالح وجليس السوء كحامل المسك ونافخ الكير። የሁለት ሰዎች ምሳሌያቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ مثل الجليس الصالح አንደኛው ምርጥ ሰዎችን የሚቀማመጥ የሆነ ሰው፣ ኸይር ያላቸው የሆኑ ሰዎችን የሚቀማመጥ የሆነ ሰው፣ ቁርአን ሲቀሩ የሚቀማመጥ የሆነ ሰው፣ አላህ ሱብሓነሁ ወተዓላ እንደዚህ ብለዋል፣ ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ብለዋል በሚባልበት ቦታ የተቀመጡ የሆኑ ሰዎች ምሳሌያቸው፣ ወጀሊስ ሱእ እንደዛም ደግሞ በመጥፎ አቀማመጥ የተቀመጡ አላህ በማይታወስበት ቦታ ነቢዩ በማይታወሱበት ቦታ የተቀመጡ የሆኑ ሰዎች ምሳሌያቸው ከሐሚል ልሚስክ ወናፊኽ ልኪር፣ እነዛ ምርጥ ሰዎች ኸይር ያለበት ቦታ የሚቀማመጡ የሆኑ ሰዎች ልክ እንደዛ ምሳሌያቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም ሽቶን ተሸክሞ እንደሚሄደው ሰው ነው አሉ። የሁለቱንም ባህሪ ተናገሩ ነቢዩ ዓለይሂ ሰላቱ ወሰላም። وحامل المسك إما أن يحذيك وإما أن تبتاع منه وإما أن تجد منه ريحا طيبا። ሽቶ የተሸከመ የሆነ ሰው በአጠገብህ በሚያልፍ ጊዜ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወይም ከሱ ልትገዛው ነው፣ ወይም እሱ በያዘው ነገር ሊሰጥህ ነው በዛ ሽቶ፣ ወይም ይህንን ነገር ሁላ ባያደርግልህ ምርጥ የሆነን ሽታ ታገኛለህ እዛ ላይ። አንተን በዛ ሽቶ ባትጠቀምም ባትገዛውም ባይለግስህም በአጠገብህ ባለፈ ጊዜ ወይም በሽቶ በሚሸጥ ሰው አጠገብ ባለፍክ ሰዓት ምርጥ የሆነን ምን ታገኛለህ? ሽታ ታገኛለህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህን ያክል ያማረ ነው ኸይር ያላቸው ሰዎችን መቀማመጥ፣ ጥሩ የሆኑ ሰዎችን መቀማመጥ፣ ምርጥ የሆኑ ሰዎችን መምረጥ። ሁለተኛው ደግሞ ወናፊኽ ልኪር የተባለው ወኢማ አን ዩሕሪቀ ثيابك ወኢማ አን ተጅደ ሚንሁ ሪሐን ሙምቲና። ያ ሰውዬ ደግሞ ሁለተኛው ብረታ ብረቶችን የሚቀጠቅጥ የሆነ ሰው ነው። እዛ ላይ የሚነፉበት ነገር አለ፣ እሳቱን የሚያቀጣጥሉበት ነገር፣ ወይም ልብስህን ሊያቃጥልብህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እሱን የምትቀመጥ ነገር ከሆነ በዛ በሚነፋ ሰዓት ፍንጣሬው አንተ ላይ ሄዶ ልብስህን ሊያቃጥልብህ ይችላል። ወይም መጥፎ የሆነ ያን ባያደርግብህ መጥፎ የሆነ ሽታን ታገኛለህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ኸይር አህለል ኸይሮችን መቀመጥ፣ ኸይር ያላቸው ሰዎች ጓደኛ አድርጎ መያዝ ይጠበቅብናል። ሐዲሱ ቡኻሪ ሙስሊም ከአቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ዘግበውታል። ጥሩ ጓደኛ መያዝ፣ ኸይር ያለውን ጓደኛ መምረጥ ዱንያም አኼራም ላይ ይጠቅመሃል። ዱንያ ላይ በኸይር ነገር ያመላክትሃል፣ ወደ ኸይር ይገፋፋሃል። እሱ የሚያደርጉትን ኸይሮችን አንተ ባደረገ ሰዓት ባትፈልገውም ታደርጋለህ። እንደዚሁም የውመል ቂያማም ይጠቅመሃል። ያ አላህ ሱብሓነሁ ወተዓላ ምን ይላል?
الأخلاء يومئذ بعضهم لبعض عدو إلا المتقين።
የውመል ቂያማ ይላል አላህ ሱብሓነሁ ወተዓላ ወንድም ለወንድሙ ጠላት ነው ይላል አላህ ሱብሓነሁ ወተዓላ። ሁሉም ነፍሴ አውጪኝ የሚባልበት በሆነው ቀን አባት ልጁን ፍዳ አድርጎ ከጀሃነም እሳት ሊርቅ ይፈልጋል። ልጁን ብቻ አይደለም ባለቤቱን፣ እሷን ብቻ አይደለም ምድር ላይ ያለውን በአጠቃላይ ፍዳ ሆነው እሱ ሰላም በመሆን ይፈልጋል። በዛ ቀን ይላል አላህ ሱብሓነሁ ወተዓላ ወንድማምነት ይቆረጣል አለ። እነዛ ሰዎች ሲቀሩ ይላል አላህ ሱብሓነሁ ወተዓላ አልሙተቁን ዱንያ ላይ ለአላህ ሱብሓነሁ ወተዓላ ብለው የተዋደዱ የሆኑ ሰዎች። ነቢዩም ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ እንደነገሩን ሐዲስ አቢ ሁረይራ قال قال النبي صلى الله عليه وعلى آله وسلم سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት አይነት ሰዎች፣ ሰባት አይነት ባህሪ ያለባቸው የሆኑ ሰዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም የውመል ቂያማ በአርሽ ጥላ ስር ይሆናሉ። ፀሐይ ወደ ጭንቅላት በቀረበችበት ጊዜ የሰው ልጆች በወንጀላቸው ልክ ላባቸው ባፈናቸው ጊዜ አላህ ሱብሓነሁ ወተዓላ በጥላው ስር ያደርጋቸዋል። ሰባት አይነት ሰዎችን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነዛም አንድ ጠቀሱ። ወረጁላን ሁለት ሰዎች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወንድም ይሁን ሴት። ወረጅላን የተባለው አግለቢያ በማየት ነው። ሁለት ሰዎች ተሓባ ፊላህ ለአላህ ሱብሓነሁ ወተዓላ ብለው የተዋደዱ፣ እጅተመዐ ዐለይሂ ወተፈረቀ ዐለይህ ሲዋደዱም ለአላህ ሱብሓነሁ ወተዓላ ብለው የተዋደዱ የሆኑ ሰዎች፣ እንደዚሁም ሲለያዩም በኸይር ነገር አደራ ተባብለው አላህን ሱብሓነሁ ወተዓላ ፍራ ብለው የተለያዩ የሆኑ ሰዎች የውመል ቂያማ ጥላ ስር ያደርጋቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም እነዚህ ሰዎች ይህንን ያደረጉበት አላህ ሱብሓነሁ ወተዓላ ጥላው ስር ያደረጋቸው ምክንያቱም ምንድነው? ለአላህ ሱብሓነሁ ወተዓላ ብለው ተዋደው ለአላህም ሱብሓነሁ ወተዓላ ብለው የተለያዩ የሆኑ ሰዎች ናቸው። አንድ ሰው አንድን ሰው ይወዳል ላለው ለዱንያ ላለው መስለሃ። አንድ ሰው ዝም ብሎም ሲያይ ይመቸውና የሚወድ ሰው አለ። ይህ ምንን አያስገኝም። ነቢዩ ዓለይሂ ሰላቱ ወሰላም አሁን ባሳለፍነው ሐዲስ የተናገሩት የሆነውን አጅር አያገኝም። ያንን ቀን ጥላ ስር አይሆንም። ለምን? ለአላህ ሱብሓነሁ ወተዓላ ብሎ አይደለም ያደረገው፣ ለመስለሃ ለጥቅም ብሎ ስላደረገው። እንደዚሁም ወየውመል ቂያማ ኢዛ ደኸለ الصالحون ወመን እስተቃሙ ዐላ ዲኒህ ወዐላ ሸሪዓቲህ፣ የውመል ቂያማ ሰዎች ጀነት የሚገቡ የሆኑ ሰዎች ጀነትን ከገቡ አላህን ሱብሓነሁ ወተዓላ ዱንያ ላይ ፈርተው ያዘዛቸውን ታዘው የከለከላቸውን ተከልክለው አላህን ሱብሓነሁ ወተዓላ የተገናኙ የሆኑ ሰዎች ጀነትን ሲገቡ ከገቡ በኋላ ይፈላለጋሉ። ጀነት ውስጥ ሲራጥን ካለፉ በኋላ ወንድሜ ቀርተዋል፣ ማን ቀረ፣ ማን አልገባም ጀነት ተብለው ተባብለው ከፊል ለከፊላቸው ይፈላለጋሉ። ያኔ ጥሩ ጓደኛ ከነበረህ ዱንያ ላይ የሆነ ወንጀል ነክቶት በሆነ ወንጀል ሰበብ ጀነት ሳይገባ ይቀራል፣ ወደ ኋላ ይዘገያል፣ ወደ ጀሃነም ሊሄድ ይችላል። ያኔ እነዛ ጀነት የገቡ ሰዎች ምን ይላሉ? ወደ ጌታቸው ይመጡና ፈየቁሉን ያ ረበና በቂየ ኢኽዋኑና፣ ምን ይሉታል አላህ ሱብሓነሁ ወተዓላ? ጌታችን ሆይ እኛማ ጀነት ገባን፣ ወንድሞቻችን ቀርተዋል። ምን አይነት ወንድሞች ናቸው? ካኑ ዩሰሉነ ማዕና ወየሱሙነ ማዕና፣ ከኛ ጋር ሰላትን ይሰግዱ ነበር፣ ጀማዓ ላይ መስጂድ ላይ አብረን ነበርን። እንደዚሁም ጾምን ይጾሙ ነበር፣ ኸይር ቦታ ላይ እናያቸው ነበር። አሁን ግን የሉም፣ የት ሄዱ? ቀርተዋል፣ አልመጡም ብለው ወደ አላህ ሱብሓነሁ ወተዓላ ሂደው ይጠይቁታል አላህን ሱብሓነሁ ወተዓላ። አላህም ሱብሓነሁ ወተዓላ ኢዝሀቡ ይላቸዋል፣ ሂዱና ፈልጉ። ፈመን ወጀድቱሙሁ ያገኛችሁት የሆነን ሰው ከእናንተ የነበረ ኢማን ያለው የሆነ ሰውን ኸይር ትንሽም ቢሆን ያለው የሆነን ሰውን ካገኛችሁት ይዛችሁት ኑ ብሎ ይላቸዋል አላህ ሱብሓነሁ ወተዓላ። እሳት ከገቡ በኋላ በዚህ ወንድሞቻቸው በሚያደርጉላቸው ሸፋዓ ወደ ጀነት ይመጣሉ። ሐዲሱን አኽረጀሁ አልቡኻሪ ወሙስሊም ሚን አቢ ሰዒድ ረዲየላሁ ዐንሁ። በተቃራኒው ደግሞ አንተ የምትቀማመጠው መጥፎ የሆነ ጓደኛ ከሆነ፣ ኸይር የሌለው ከሆነ፣ ወደ ሸር የሚገፋ ከሆነ፣ አይቶህ ዝም የሚልህ ነገር ከሆነ ኸይር ሸርን ስትሰራ የውመል ቂያማ ይህንን ሰውዬ ጓደኛ በማድረግህ እሱንን በመቀማመጥህ ትጸጸታለህ። ጸጸት በማይጠቅምበት በሆነው ቀን የቁሉ ላሁ ጀለ ወዐላ ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ ለቀድ አضለኒ ዐን ዚክሪ ባዕደ ኢዝ ጃአኒ ወካነ ሸይጣኑ ሊልኢንሳኒ ኸዙላ። አላህ ስብሓነሁ ወተዓላ ይናገራል።
የውመል ቂያማ እጃችሁን ትነክሳላችሁ፣ እጁን ይነክሳል ይላል አላህ ሱብሓነሁ ወተዓላ። ምን ይላል? እጁን ለምንድን ነው የሚነክሰው? የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ቢይዝ፣ ነቢዩን ዓለይሂ ሰላቱ ወሰላም ብከተል፣ እነሱ ያመላከቱኝ ነገር ብሰራ፣ ኸይርን ይዤ ብመጣ ወደዚህች ዓለም እንደዚህ ባልሆንኩ ወደ ጀሃነም ባልወረድኩ ነበር ይላል። ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ። ወይኔ ብሎ ይጮሃል ያን ቀን፣ እከሌ ጓደኛ አድርጌው ባልይዘው፣ እሱን ባልቀማመጥ፣ እንደዚህ ባልሆንኩ ይህ ባልደረሰብኝ ብሎ የውመል ቂያማ ይጸጸታል ይላል አላህ ሱብሓነሁ ወተዓላ። እንደዚሁም ከጀሃነም እሳት ሁለት ሰዎች ይኖሩና ሁለት ጓደኛሞች ይኖራሉ። አንደኛው ኸይር ያለው የሆነ ሰው ይሆናል፣ ሁለተኛው ደግሞ መጥፎ ሰው ይሆናል። አንደኛው ወደ ጀሃነም ይሄዳል፣ ሁለተኛው ወደ ጀነት ይሄዳል። ከዛ በኋላ ምን ይከሰታል? ሰዎች ጀነት ይገቡና ይጠያየቃሉ። እከሌ የት ሄደ፣ እከሌ የት ሄደ ብለው ይጠያየቃሉ። ጓደኛ ነበረኝ የት ሄደ? አላህ ሱብሓነሁ ወተዓላ ስለዚህ ሲናገር ፊ ሱረት ሳፋት
فأقبل بعضهم على بعض يتساءلون قال قائل منهم إني كان لي قرين يقول أئنك لمن المصدقين أإذا متنا وكنا ترابا وعظاما أإنا لمدينون قال هل أنتم مطلعون فاطلع فرآه في سواء الجحيم قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين.
ከፊል ለከፊላቸው ይጠያየቃሉ ይላል አላህ ሱብሓነሁ ወተዓላ። እከሌ የሚባል ጓደኛ ነበረኝ የት ሄደ? ለምን ጀነት አልገባም? ለምን ዘገየ? ብለው ይጠያየቃሉ። እሱ ግን የሄደበት ሂዶ ነው። ምን ነበረ ያ ሰውዬ ዱንያ ላይ ለዛ ለኸይረኛ ለሆነው ጓደኛው ከሞትን በኋላ እንቀሰቀሳለን ብለህ ታስባለህ? ወኢዛ ሚትና ወኩና ቱራበን ወኢዛመን አይና ለመዲኑን፣ አፈር ከሆንን በኋላ ከበሰበስን በኋላ ከጠፋን በኋላ እንቀሰቀሳለን ብለህ ትላለህ? አላህም ሱብሓነሁ ወተዓላ ይተሳሰበናል ብለህ ትላለህ ብሎ ለጓደኛው ይለው ነበር። ከዛ በኋላስ ይህ ሰውዬ እንደዚህ የሚል የነበረው ሙሽሪክ በቅያማ ቀን ማያምን የነበረው አላህ ሱብሓነሁ ወተዓላ ወደ እሳት ይጥለዋል። አላህም ሱብሓነሁ ወተዓላ ለነዛ ለኸይረኛ ለሆነው ኸይር ለነበረበት ጓደኛው ምን ይለዋል? ወደ ጀሃነም ሂደህ ተመልክተሃል? ወደ እሳት ሂደህ ፈልገው እስቲ እዛ ሊኖር ይችላል ተብሎ ይባባላል። ከዛ በኋላ ወደ ጀሃነም ይመጣል ያ ጓደኛው። ምን የት ያገኘዋል? እሳት ውስጥ ጀሃነም መሃል ውስጥ ወድቆ ተዘፍቆ ያገኘዋል። ከዛም በኋላ አላህን ሱብሓነሁ ወተዓላ ያመሰግናል። አንተንማ ተከትዬ ቢሆን እንደዚህ ስትለኝ የሰማሁ ነገር ቢሆን በዚህ ጀሃነም አንተ በወደክበት ልጥለኝ ነበረ፣ አላህ ግን ጠበቀኝ ሰላም አደረገኝ ብሎ አላህን ሱብሓነሁ ወተዓላ ያመሰግናል። ስለዚህ ከዚህ ከቁርአን አያት የምንጠቀመው አንድ ሰው መያዝ ያለበት መምረጥ ያለበት ጓደኛው ምርጥ የሆነ ጓደኛ፣ ወደ ኸይር የሚሄድ ኸይርን የሚፈልግ ለኸይር ህማ ያለው የሆነ ሰውን ጓደኛ ማድረግ ነው ያለበት። አህሉል ከሰል ወአህሉል መዓሲ ወአህሉ ኒፋቅ እነዚህ ሰዎችን መተው ነው፣ እነሱን አለመቀማመጥ ነው። ይህም የቁርአን አያት ሰበበ ኑዙል አለው። የመጀመሪያው ሱረት ፉርቃን ላይ ያሰለፍነው ወየውመ የዐዱ ዛሊሙ የተባለው ዑቅበት ብን ሙዐይጥ የሚባለው ሙሽሪክ መጀመሪያ ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ይቀማመጥ ነበር። ከነሱ ጋር የተወሰነ ያሳልፍ ነበር። ከዛ ለሱ ጓደኛ ነበረው ጠማማ፣ አላህ ሱብሓነሁ ወተዓላ ያልመራው የሆነ ጓደኛ ነበረው። ከሆነ ቦታ ሲመለስ ምን አሉት ለዛ ለጓደኛው? ጓደኛህ እኮ ነቢዩን ዓለይሂ ሰላቱ ወሰላም ተከተለ፣ እስልምናን ያዘ፣ እኛ ያለንበትን ዲናችንን ትቶ ሄደ እኮ ብለው በሚነግሩት ጊዜ ምን ይላል ይህ? ወላሂ ላ ኡከሊሙሁ አበዳ፣ አላናግረውም መቼም፣ ሐታ የክፉረ ቢሙሐመድን ወየብሱቅ ዐላ ወጅሂህ፣ በነቢዩ ዓለይሂ ሰላቱ ወሰላም በእስልምና እስከሚከፍር ድረስ፣ እስልምናን እስከሚተው ድረስ፣ ወዳለበት እስከሚመለስ፣ ወደ ኩፍር እስከሚመለስ ድረስ አላናግረውም። ሙሐመድም ላይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊታቸው ላይ ሄዶ እስከሚተፋባቸው ድረስ አላናግረውም ብሎ አለ። ይህን ዑቅበት ብን ሙዐይጥ የሚባለው በሚሰማ ጊዜ አረ አልከፈርኩም፣ ሙሐመድን አልተከተልኩም በሚለው ጊዜ አላምንህም ይህንን ነገር እስከምታደርግ፣ ሂደህ ፊቱ ላይ እስከምተፋ ድረስ ምንም ብትለኝ ልሰማህ አይደለም፣ አላምንህም በሚለው ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ላይ ሄደና ፊታቸው ላይ ተፋ። ከዛ አላህ ሱብሓነሁ ወተዓላ የቁርአን አያቱን አወረደ። የውመል ቂያማ ይመጣና እጆቹን ጣቶቹን ይነክሳቸዋል። ይህንን ሸር ያለበት ሸረኛ የሆነን ጓደኛ በመያዙ ማነው ይህንን ጀሃነም ሊወርድ ወደ ጀሃነም ሊገባ ሰበብ የሆነው? ይህ መጥፎ የሆነ ጓደኛ ነው። ይህ መጥፎ የሆነ ሳሂቡ ነው። ሸረኛ የሆነው ሳሂቡ ነው ወደዚህ ጀሃነም ሊወርድ ያደረገው። ይህ ሲባል ቀላል ነገር አይደለም ወንድሞቼ እህቶቼ። ወደ ጀሃነም ሲባል ቀላል አድርገን ምንቆጥረው ነገር፣ ምናየው ነገር፣ ምናስበው ነገር አይደለም። አላህም ሱብሓነሁ ወተዓላ ስለ እሳት ሲናገር ወቁዱሃ الناس ወልሒጃራ፣ ጀሃነም የምትቀጣጠለው ይላል አላህ ሱብሓነሁ ወተዓላ ከድንጋይ ነው ይላል። መቼ? የውመል ቂያማ ግን የሰው ልጆች እዛ ውስጥ ይገቡና ሁለቱ ነው የሚቀጣጠሉት ይላል አላህ ሱብሓነሁ ወተዓላ። ዛሬ እኮ ያቺን የክብሪት ክብሪት ተቃጣጥላ የምትቃጠለውን አንችልም። የውመል ቂያማ ግን ያንን ትልቅ እሳት እንዴት ነው ምንችለው? ስለዚህ ወደ ጀሃነም ከሚወርደው ከሚያወርዱን አንዱ ሰበብ መጥፎ የሆነ ጓደኛ ነው። ስለዚህ ኸይረኛ የሆነን ጓደኛ፣ ወደ ኸይር የሚያመላክተን የሆነን ጓደኛ መምረጥ ይገባል፣ መያዝ ይገባናል። ነቢዩም ዓለይሂ ሰላቱ ወሰላም ይህንን ሙሽሪክ ምን አሉት? ለኢን ረአይቱከ ኻሪጀ መካ ለአቅቱለነከ ሰብራ። እንظሩ ኢላ ቀውል ነቢይ ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም እንዴት እንዳጠነከሩት። መጀመሪያ ጓደኛቸው ነበር፣ ከነሱ ይቀማመጥ ነበር። ይህንን ወንጀል ሲያደርግባቸው ከመካ ወጥተህ ካገኘውህ እገድልሃለሁ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ፈለማ ካነ የውመ በድር ኸረጀ መዐል ኩፋር። የውመ በድር የሚባለው ዘመቻ ሲመጣ ከነዛ ከኩፋሮች ጋር ወጣና ወካነ ሚነል አሲር ከተማረኩ ሰዎች ጋር ሆነ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ከነዛ ከተማረኩ ሰዎች አላህ ለሙስሊሞች የበላይነት ሰጣቸው። ይህ ሰውዬ ነቢዩ ዓለይሂ ሰላቱ ወሰላም ላይ ፊታቸው ላይ የተፋው የሆነው ሰውዬ ተማረከ። ነቢዩ ዓለይሂ ሰላቱ ወሰላም ከነዛ መሃል አውጥተው ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም ገደሉት። ይህ ሁላ የደረሰበት የውመል ቂያማ ወደ ጀሃነም የገባው፣ ዱንያ ላይ የተገደለው ነቢዩ ዓለይሂ ሰላቱ ወሰላም አሸሩ ናስ መን ቀተለ ነቢያን አው ቀተለሁ ነቢይ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ከሰው ልጆች መጥፎ ሰው ብሎ ማለት ነቢይን የገደለ ወይም ነቢይ የገደለው የሆነ ሰው ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሁላ ወንጀል ይህንን ሁላ ማዓሲ ያገኘው በምንድን ነው? በዛኛው መጥፎ በሆነ ጓደኛው ነው። ስለዚህ ወንድሜ እህቶቼ፣ ኸይር የሆነ ኸይር ያለባቸው ሰዎችንን መምረጥ፣ ጓደኛችን አድርገን መያዝ፣ እነሱን መቀማመጥ፣ ከነሱ ጋር ሰብር ማድረግ፣ ቢያጡም ባያገኙም አላህ ሱብሓነሁ ወተዓላ እኮ ለነቢዩ ሰለላሁ ዐለይሂ ወሰለም ከነዛ ጋር ሰብር አድርግ፣ እነዛ ሀብታሞች መጥተው እነዚህን ድሃዎችን ዞር አድርግልንና አንተ ከኛ ጋር እንቀማመጥ በሚላቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከነዛ ጋር ሰብር አድርግ፣ እነዛን አጥብቀህ ያዝ፣ እነዚህ ምንም ሰባት የሌላቸው አላህ ኸይር ያልፈለገላቸው የሆኑ ሰዎች ናቸው ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ነገራቸው። ወሀከዛ አቢ ጣሊብ አሚ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዓለይሂ ሰላቱ ወሰላም አጎት የነበረው መጥፎ የሆነ ጓደኛ መያዝ ምን አይነት መጥፎ ቦታ እንደሚጥል፣ ምን አይነት ሸር ቦታ እንደሚጥል እናያለን። የነቢዩ ዓለይሂ ሰላቱ ወሰላም አጎት የነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ እስልምና ሐቅ መሆኑን ያቅ ነበር፣ ያረጋግጥ ነበር። ለነቢዩም ዓለይሂ ሰላቱ ወሰላም ቁረይሾች ይናገሩብኛል ብዬ ባልል ኖሮ ዓይንህን አረጋጋው ነበር፣ እስልምና እንቀበል ነበር ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ብሏቸዋል። ለነቢዩ ዓለይሂ ሰላቱ ወሰላም ድፋ ያደርግ ነበር። ከነቢዩም ዓለይሂ ሰላቱ ወሰላም ነቢዩን ዓለይሂ ሰላቱ ወሰላም አሳልፌ አልሰጥም በሚል 3 ዓመት ድረስ ከታሰሩ ሰዎች ከነሱ መነገድ እንደማይቻል፣ ቢሞቱ እንደማቀበር እንደሌለባቸው አዋጅ ያደረጉና ወይም ነቢዩን ዓለይሂ ሰላቱ ወሰላም አሳልፈው ይስጡን፣ ነቢዩን ዓለይሂ ሰላቱ ወሰላም አሳልፈው ካልሰጡን ግን ከነሱ አታገቡም፣ እነሱም ከኛ አያገቡም ብለው አድማ አደረጉባቸው። ይህን ሁላ አዛ ደርሶበት ለነቢዩ ዓለይሂ ሰላቱ ወሰላም ሲል ግን ይህ ሁላ አልጠቀመውም። መጨረሻው ሲሞት ወደ ጀሃነም ነው የሄደው፣ ወደ እሳት ነው የወረደው። ለነቢዩም ዓለይሂ ሰላቱ ወሰላም ኢነከ ላ ተህዲ መን አሕበብት፣ ልክ ሞት አፋፍ ሲሆን ነፍሱ ጎሮሮ ሲደርስ ነቢዩ ዓለይሂ ሰላቱ ወሰላም መጥተው ያ ዓም ቁል ላ ኢላሃ ኢላላህ ኡሓጁ ለከ ቢሃ ዒንደላህ፣ አጎቴ ሆይ ላ ኢላሃ ኢላላህ ብቻ በል፣ አላህ ሱብሓነሁ ወተዓላ ዘንድ እከራከርልሃለሁ፣ እስልምናን ተቀብሏል ብዬ እላለሁ፣ ጀነት ትገባለህ፣ ከጀሃነም ትርቃለህ ብለው ነቢዩ ዓለይሂ ሰላቱ ወሰላም ይደጋግሙለታል። ላ ኢላሃ ኢላላህ በል ብለው። የእሱ መጥፎ የሆነ ሰው መጥፎ ጓደኛ የነበረው አቡ ጀህል የሚባል እሱም መጣና እንዴት ነቢዩን ትከተላለህ? መሐመድን ትከተላለህ? የአባቶችህን የአያቶችህን መንገድ እንዴት ትተዋለህ? እንዴት ይህንን ትሰማዋለህ? ብሎ መደጋገም ጀመረ። ነቢዩ ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ በል ይሉታል። እሱ እንዴት ላኢላሃ ኢለላህ ትላለህ? የአብዱል ሙጠሊብን መንገድ የአባቶችህን የአያቶችህን የቁረይሾችን የድሮችን የእነዛን መንገድ እንዴት ትተዋለህ ብለው እንዴት በኩፍርህ ላይ አትሞትም ብሎ መደጋገም ጀመረ። ጓደኛ ስትሞትም አይተውህም። ኸይር ከሆነ ምርጥ ጓደኛ የያዝክ ነገር ከሆነ ልክ አንተ ስትሞት የአንተ ቤተሰቦች፣ ልጆችህ፣ አባትህ፣ እናትህ ወዴት ነው የሚሄዱት? ብር ካለህ የዱንያ ሰው ከሆንክ ያንን ለመከፋፈል ነው። አንተስ ሙተህ ሳትረሳ ጥያቄህንን የቀብር ጥያቄህንን ሳትጨርስ እነሱ በአንተ ዱንያ ሊጣሉ ይችላሉ። አንተ ግን ኸይረኛ ጥሩ የሆነ ጓደኛን ይዘህ ከሱ ሳትለይ አንተ ቀድመኸው የሞትክ ነገር ከሆነ እሱ ዱንያን ሊከፋፈል አይደለም የሚመጣው፣ ወደ ቤቱ ይመለስና ለአንተ ዱዓ ነው የሚያደርገው። ያ ረቢ ማረው፣ እንደዚህ ኸይር ነበረ፣ እንደዚህ ነበረ፣ እንደዚህ ነበረ እያለ ከኔ ይሰግድ ነበር፣ ከኔ ይጾም ነበር፣ ከኔ ኸይር ነገር ላይ ይሽቀዳደም ነበር፣ ወደ ዒልም ይመጣ ነበር፣ ወደ መስጂድ ይመጣ ነበር፣ ሰላተል ፈጅር ሰላተል ዐስርን ይካፈል ነበር መስጂድ ላይ ብሎ ያንተን ኸይርን እየጠቀሰ ምን ያደርጋል? ያ ረቢ ማረው ይላል። እነዛ ቤተሰቦችህስ ያንተን ንብረት ሊካፈሉ ነው የሚሄዱት። ስለዚህ ዱንያ ላይ ኸይር ያላቸውን ሰዎችን መምረጥ፣ እነሱንን መቀማመጥ። ሰለፎች ምን ያክል አህለል ቢድዓ ወአህለል መዓሲ መቀማመጥን እንዴት እንደሚጠሉ እንደነበረ بإذن الله جل وعلا نذكر منهم إن شاء الله። የጀመርነው ሐዲስ አቡ ጃህል አቡ ጣሊብ የነቢዩ ዓለይሂ ሰላቱ ወሰላም አጎት ነቢዩን ዓለይሂ ሰላቱ ወሰላም ይወዳቸው ነበር፣ ይከላከልላቸው ነበር። እሱ እስከሚሞት ድረስ ምንም አዛ ችግር ሳይደርስባቸው አሳልፈዋል። ያንን ሁላ አድርጎላቸው ግን መጨረሻ ላይ ማን አጠመመው? እነዛ ሙሲባ የሆኑ ሸረኛ የሆኑ ጓደኞቹ ላኢላሃ ኢለላህ እንዲል ከልክለው እኔ በአባቶቼ መንገድ ነው የምሞተው ብሎ ሄደ፣ ወደ ጀሃነም ወረደ። የረሱል ዓለይሂ ሰላቱ ወሰላም አጎታቸው አባስ ጠየቃቸው ለነቢዩ ዓለይሂ ሰላቱ ወሰላም፣ ይከላከልልህ ነበር፣ ይወድህ ነበር፣ ምን ጠቀምከው አጎትህን ብለው አባስ ለነቢዩ ዓለይሂ ሰላቱ ወሰላም ሲጠይቃቸው እኔ ባልኖር ኖሮ እኔ አላህ ሱብሓነሁ ወተዓላ ሰበብ ባያደርገኝ የጀሃነምን መጨረሻውን ይሆን ነበር። አሁን ግን ሚን ضሕዳሂ ሚን ናር ከጀሃነም ትንሹን ክፍል ይሆናል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህን ያክል ለነቢዩ ዓለይሂ ሰላቱ ወሰላም ይከላከል ነበር፣ ይጋፈጥ ነበር፣ ግን አልጠቀመውም። ስለዚህ ወንድሞቼ እህቶቼ፣ ኸይር ያላቸውን ሰዎችን መምረጥ ነው፣ እነሱንን መቀማመጥ ነው። ሰለፎች ምን ይላሉ? ኸይረኛ ያልሆኑ ሰዎችን መቀማመጥ። ኸይረኛ ሲባል ከዱንያም ይሁን ከአኼራም ጉዳይ የተያያዘ በምንም አይነት ጉዳይ ይሁን ወደ ኸይር የሚያመላክቱ የሆኑ ሰዎች፣ ወደ ኸይር የሚገፋፉ የሆኑ ሰዎችን መቀማመጥ እንዳለብን። ጃአን የማን ብኑ ኻሪጀ قال دخل رجل على محمد بن سيرين رحمه الله። ምን ይላል? ወደ ሙሐመድ ብኑ ሲሪን ይህ ታላቅ የሆነ ሰሐቢ አንድ ሰውዬ ወይም ሁለት ሰዎች ገቡ ወደዚህ ሰሐቢ ወደዚህ ታቢ። እነዚህ ሰዎች ምን አይነት ናቸው? ሚን አህሊል አህዋ ስሜታቸውን የሚከተሉ ቁርአን ሐዲስን በሰለፎች ግንዛቤ የማይከተሉ የሆኑ ነበሩ። እነዚህ ሰዎች ገቡና ያ አባበክር ብለው አሉት፣ ኑሐዲሱክ እስቲ ሐዲስ እንንገርህ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ እንንገርህ ብለው አሉት። ቃለ ላ አትንገሩኝ ዘር በሉ። ቃሉ እሺ ሐዲስ አትፈልግም? ሐዲስን አትፈልግም? ነቅረው አለይከ አየተን ሚን ኪታቢላሂ ጀለ ወዓላ፣ እሺ የቁርአን አያት አላህ ሱብሓነሁ ወተዓላ እስቲ እንደዚህ ብለዋል ብለን እንበልህ በሚሉ ሰዓት ቃለ ላ ምን አላቸው? ለተቁመነ ዐኒ አው ላቁመነ፣ ወይ እናንተ ትቆማላችሁ ትወጣላችሁ፣ ወይ ይህን እኔ ትቼላችሁ እወጣለሁ። ተመለከታችሁ ይህንን ትልቅ የሆነ ዓሊም እነዚህ ሰዎች ሐዲስ እንንገርህ ብለው ሲሉት አልፈልግም፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስን አንፈልግም ይላል። ለምንድን ነው አልፈልግም ያለው?
እነዚህ ሰዎች ቀልባቸው ላይ ሸር ያለ ነው። ወደዛ ሸር ሊጥሉት ይችላሉ። ሹብሃ ሊወድቅበት ይችላል። ለትንሽ ደቂቃ በትንሽ ደቂቃ ውስጥ ሊቀይሩት ይችላልና ወይ እናንተ ትወጣላችሁ ወይ እኔ እወጣለሁ ይላቸዋል። ሰለፎች ምን ያክል እንደሚጠነቀቁ እንደነበረ እናያለን። ከዛ በኋላ ቁርአኑንም አልሰማቸውም፣ ሐዲሱንም አልሰማቸውም። ወጡ ሄዱ። عن أبي قلابة قال: لا تجالسوا أهل الأهواء ولا تجادلوهم فإني لا آمن أن يغمسوكم في الضلالة أو يلبسوا عليكم في الدين بعض ما لبس عليهم. ምን ይላል ይህ? لا تجالسوا أهل الأهواء፣ ቁርአን ሐዲስን በትክክል የማይከተሉ ሰዎችን እንዳትከተሏቸው፣ እንዳትሰሟቸው፣ እንዳትቀማመጡ ከነሱ ጋር። أصحاب الجمعيات والحزبيات والخرافات እነዚህን ሁላ አትቀማመጧቸው፣ ከነሱም አትስሙ። ለምን? እነሱ ላይ ከተሸፈነባቸው በኋላ እናንተም ላይ አምጥተው የተሸፈነባቸውን ነገርን በእናንተ ላይ ሊጥሉት ይችላሉና እነሱን ተጠንቀቁ፣ ከነሱ ጋር አትቀመጡ ይላል። لا آمن عليكم أن يغمسوكم في الضلالة፣ ወደ ጀሃነም ሊጥሏችሁ ይችላል። አንድን መጥፎ የሆነ ነገር ሊያመላክትህ ይችላል። ይህ ጓደኛ በዛች ሰበብ ወደ ጀሃነም ልትሄድ ትችላለህ። ስለዚህ ዲንህን ከማን መያዝ እንዳለብህ፣ ከማን መውሰድ እንዳለብህ ምረጥ፣ ያዝ፣ ጠይቅ። ስለዚህ ሰውዬ ማን ነው ይህ ሰው? አሉ እንዴት ነው? ዝም ብለህ ሲናገር እዚህም ብትሄድ እዛም ብትሄድ ቃል አላሁ ቃል ረሱል ልሰማ ትችላለህ። ግን በሰለፎች ግንዛቤ አይደለም የሚፈሰረው፣ በራሳቸው ስሜት ነው የሚፈስሩት። ስለዚህ የእነሱንን ሰምተህ አንተ ልጠመ ትችላለህና ጥንቃቄ አድርግ እያለህ ነው ይህ ሰሃቢ፣ ይህ ዓሊም ረሕመቱላሂ ተዓላ ዐለይህ። وهكذا عن ابن عباس رضي الله عنه جاء هذا الأثر قال: لا تجالسوا أهل الأهواء فإن مجالستهم ممرضة للقلب. من إلى ابن عباس رضي الله عنه لا تجالسوا أهل الأهواء، የስሜት ባለቤቶችን አትቀማመጡ፣ ከነሱ አትስሙ። فإن مجالستهم ከነሱ መቀማመጥ፣ ከነሱ መስማት፣ ከነሱ መማር፣ ከነሱ መያዝ ቀልብንን ያጠማል ይላል። ስለዚህ እነሱን መቀማመጥህ እነሱን መስማትህ ወደ ሀላክ ልጠፋ ትችላለህ። ከማ ዩዝከር ልክ እንደሚጠቀሰው አንድ ትልቅ ታቢ ነበረ። ትልቅ ዓሊም ነው፣ አህለል ሐዲስ ነው። የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ያፈዘ ነው። ያጎቱን ልጅ ኻሪጂ ነበረች እቺ ሴትዮ። እሱ ዓሊም ነው። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስን ሐፍዞ የሚያስተላልፍ ሰው ነው። ይቺንን ሴትዮ ወደ እስልምና መልሳታለሁ፣ ወደ ሐቅ መልሳታለሁ ብሎ ተዘወጃት። ከዛ በኋላስ ይቺ ሴትዮ ምን ነበረች? ኻሪጂ ናት። ሰሃቦችን ምሰድብ፣ ሰሃቦችን ምጠላ ነበረችና ወደ እነሱ ወደ እሷ ፍክር ወደ እሷ ያለችበት የሆነውን ጽመት ወደዛ ወሰደችው። ይህንን ትልቅ የሆነ የነበረ ዓሊም። ከዛ በኋላ ይህ ሰውዬ ምን ሆነ? አብዱራህማን ኢብኑ መልጀም የሚባለውን ዓሊ ረዲየላሁ አንሁ የገደለውን ሰሃቢ፣ ያን ትልቅ የሆነ ሰሃቢ የገደለው የሆነውን ሰውዬ ምን ማለት ጀመረ? አነሁ አውፈል በሪየቲ ዒንደላሂ ማለት ጀመረ። ኢማኑ ሙሉ የሆነ ነው። ዓሊን ረዲየላሁ አንሁ የገደለው ሰው እሱ ነው ትክክለኛ ሙሉ ኢማን አለው ብሎ ማለት ጀመረ። ይቺ ሴትዮ ናት ይህንን ያደረገችው። እሱ ወደ እስልምና መልሳታለሁ ብሎ ወደ ኸይር አመጣታለሁ ብሎ ዓሊም ነው ይህ ሰውዬ። እቺ ትንሽ የሆነችዋ ሴት አዝሀበ ሊሩብ ረጁል ልሓዚም ያሉት ነቢዩ ዓለይሂ ሰላቱ ወሰላም ወደዛ ወዳለችበት ጥመት ወደ እሳት ይዛው ሄደች። ስለዚህ መቀማመጥ ስንቀማመጥ አህለ ሱና ወልጀማዓ ዒልማችንን መያዝ ያለብን ከአህለ ሱና ወልጀማዓ ክታብ መቅራት ያለብን ከአህለ ሱነት ወልጀማዓ፣ መስማት ያለብን ከአህለ ሱነት ወልጀማዓ። ካገኘነው ሁላ መያዝ የለብንም። ምንድነው የምሰማው? إن هذا الأمر دين فانظروا عمن تأخذوا دينكم። وأيضا جاء أثر عن مصعب بن سعد ምን ይላል? لا تجالسوا مفتونا የተፈተኑ የሆኑ ሰዎችን እንዳትቀማመጡ፣ ከነሱ ጋር እንዳትሆኑ፣ እነሱን ተጠንቋቋቸው ይላል። فإنه لا يخطئك منه إحدى خصلتين ይህንን አህለል አህዋ የሆነን አህለል ቢድዓን ከተቀማመጥክ ከሁለት አንድ ነገር አይቀርልህም ይላል። መጥፎ የሆኑ ሰዎችን የምትቀማመጥ እነሱን የምትከተል ነገር ከሆነ፣ ከነሱ የምትሰማ ነገር ከሆነ ከሁለት አንድ ነገር ይዘህ ትወጣለህ ከነሱ። ኢማ ዩፍቲነክ እሱ እንደተፈተነው ፍትና ላይ ሊጥልህ ይችላል። እሱ ወደ ፍትና በፍትና ወድቋል፣ አንተንም በዛ ፍትና ይጥልሃል። እሱን የምትከተለው ነገር ከሆነ አው ዩዚየከ ቀብለ አን ቱፋሪቀህ ወይም አዛ ያደርግሃል፣ ያስቸግርሃል። በመከራከርም ሆነ በሌላውም እስከምትለያየው ድረስ አዛ ሊያደርግህ ይችላልና ከሁለት አንዱ አይቀርልህም። እሱንን አትቀማመጥ፣ ኸይር የሌላቸው ሰዎችን አትቀማመጡ ነው ባጭሩ። وقال أبو القاسم الأصبهاني رحمة الله عليه قال علماء السلف علماء السلفዎች ቀደምቶች ብለዋል ይላል። ولا يجوز مجالسة أهل المعاصي الذين ظهرت فسقهم ولا مجالسة أهل البدع الذين ظهر بدعهم لا يجوز አይቻልም መቀማመጥ أهل المعاصي የወንጀል ባለቤቶችን ወንጀል የሚሰሩ የሆኑ ሰዎችን እነሱን መቀማመጥ አይቻልም። ከነሱ ጋር አትቀማመጥ። الذين ظهرت فسقهم ለአንተ ግልጽ ከሆነልህ በኋላ ከነሱ ጋር አትቀማመጥ። የሚሰሩት ወንጀል ካለ እነሱን አትቀማመጣቸው። እንደዚሁም ወአህለል ቢድዓ የቢድዓ ባለቤት የሆነን ሰውንም አትቀማመጥ። ይመጣሉ እነዛ እኛም ጋር ቃል አላህ ነው እናንተም ጋር ቃል አላህ ነው፣ ምንድነው ለውጡ ይሉሃል። አይደለም፣ ብዙ ነገር አለ። ጠይቅ፣ ተረዳ፣ ተማር ስለነሱ። እነሱ አህለል ቢድዓዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩት የሚሰሩ ናቸው። ትጠነቀቃቸዋለህ። ስለዚህ ወንድሞቼ እህቶቼ አላህን ስብሓነሁ ወተዓላ ልንፈራ ይገባል። ጓደኛ ልናደርገው የሚገባው ቁርአንን ነው። እሱን ልንቀራው፣ በሱም ልንሰራ፣ በሱም ልንቆም ይገባል። በሁለተኛ ደረጃ ነቢዩን ዓለይሂ ሰላቱ ወሰላም ጓደኛ አድርጎ መያዝ። ቢሞቱም ሱናቸው አልሞተም፣ ሐዲታቸው አልሞተም። አንድም ኸይር የለም ነቢዩ ዓለይሂ ሰላቱ ወሰላም ቢያመላክቱ፣ አንድም ሸር የለም ነቢዩ ዓለይሂ ሰላቱ ወሰላም ከዛ ቢያስጠነቅቁ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን ቢሆን እንጂ አላክንህም ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። በአንደኛ ደረጃ ነቢዩን ዓለይሂ ሰላቱ ወሰላም ጓደኛ አድርጎ መያዝ፣ ያመላከቱትን ነገርን መያዝ፣ በሱ ነው ፈላህ፣